የብርሃን ልጆች ለጽድቅ ይተጋሉ፣ እግዚአብሔርን ይዘው በፍቅር ይሰራሉ። መሰማሪያቸውን ከእግዚአብሔር አግኝተው ይኸው ይታያሉ መልካም ፍሬ አፍርተው።
ህጻናት የነገ ሀገር ተስፋ ናቸው። በፍቅር በእንክብካቤ ልናሳድጋቸው እንጂ ሊለመንባቸው አይገባም።
አረጋውያን የሀገር ባለውለታዎች ናቸው። ልንጦራቸው፣ ልንደግፋቸው ይገባናል። በጎዳና ላይ ለልመና እጃቸውን ሲዘረጉ ማየት አንሻም።
የብርሃን ልጆች የህፃናትና የአረጋውያን መንደር በጎዳናና በቤተ ክርስቲያን አጸድ የሚኖሩ ህጻናትና አረጋውያን ህይወትን መሻሻል ዓላማ አድርጎ እየሰራ ይገኛል።
ባለፉት 3 ዓመታት ህጻናትን በማስተማር፣ አረጋውያንን በመጦር፣
የታረዙትን በማልበስ፣ የተራቡትን በማጉረስ፣ የታመሙትን በማሳከም ሺዎችን ተጠቃሚ የሚያደርጉ በጎ ስራዎችን ሰርተናል።
በጎ ማዕድ በተሰኘው የድጋፍ አድራጊዎች መርሃ ግብራችን አንድን ህፃን ወይም አረጋዊ በወር 1000 ብር በማገዝ ይደግፉ።
የብርሃን ልጆች ሁሉን አቀፍ አገልግሎት መስጠት የሚያስችለውን የህፃናትና የአረጋውያን መንደር ማሳካት ተቀዳሚ ተግባራችን ነው።
በአዲስ አበባ ከተማ አስተዳደር የሰው ተኮርና በጎ ፈቃድ አገልግሎት ላበረከትነው መልካም ስራችን ድርጅታችን እውቅናም ተሰጥቶታል።
መስራት እየቻሉ በህፃናት ልጆቻቸው ምክንያት ስራ ለመቀጠር ላልቻሉ ችግረኛ ወገኖቻችን ቅድሚያ በመስጠት የህፃናት ማቆያና የመዋለ ህፃናት ትምህርት ቤትን ለመክፈት አቅደናል።
ለዚህ በጎ ሀሳብና የተቀደሰ ተግባር
ከቀኑ 6 ሰዓት ጀምሮ በመንበረ ጸባዖት ቅድስት ሥላሴ ካቴድራል አዳራሽ እንገናኝ።
ኑ ከበጎ ነገር ጋር ተባበሩ።
እግዚአብሔርን ይዘው በፍቅር ይሰራሉ።
የብርሃን ልጆች የህፃናትና የአረጋውያን መንደር በአይነቱ ሁሉን አቀፍ አገልግሎት መስጠት የሚያስችል በ30 ሺህ ካሬ ሜትር ላይ እንዲያርፍ ተደርጎ ታስቦ የተሰራ ፕላን ሲሆን ቤተ ክርስቲያንና መንግስትን ግንባር ቀደም ተዋናያን በማድረግ በመሬት ላይ እውን ሆኖ ለማየት እንሻለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የድሆች መጠጊያ እንደመሆኗ በዚህ በጎ ስራ ላይ ትልቁ ሚና እንደምትጫወት እናምናለን።
የብርሃን ልጆች የህፃናትና የአረጋውያን መንደር የምረቃ የጉብኝትና የልገሳ ማብሰሪያ መርሃ ግብራችን ነው። እንኳን አደረሳችሁ። እንግዲህ የብርሃን ልጆች ከዚህ በፊት እንደምታስታውሱት በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ከታህሳስ 5 እስከ ግንቦት 30 ድረስ ለ6 ወር በኢኦቲሲ ቲቪ እሁድ ዘወትር እሁድ ከረፋዱ 5 ሰዓት እስከ 6 ሰዓት የሚቀርብ የቴሌቪዥን መርሃ ግብር ነበር። አሁን ደግሞ ከሰኔ 1 ጀምሮ ወደ በጎ አድራጎት ድርጅት በማደግ በቀጣይ 6 ዓመት ውስጥ በህፃናትና በአረጋውያን ላይ ለመስራት መንግስታዊ ያልሆነ የሀገር በቀል ድርጅት ሆኖ ተቋቁሟል።
እንኳን ለብርሃን ልጆች አንደኛ ዓመት የምስረታ በዓልና የአባላት ዓመታዊ ጉባኤ በሰላምና በጤና ደረሳችሁ።
በመላው ዓለም ለሚያምኑትም ለማያምኑትም ማስተላለፍ ያስፈልጋል። በጎ ስራ ለመስራት በነገራችን ላይ እንዲህ ኦርቶዶክሳውያን ብቻ መሆን አይጠበቅም። ሰው መሆን በቂ ነው የሚል መርህ አለ አይደል? መቄዶንያ ላይ የምናየው ሰውን ለመርዳት ሰው ንጹሕ አእምሮ ያለው ሰው መሆን በቂ ነው።
ሁላችንም በመላው ዓለም የምትከታተሉ ይህንን መርሃ ግብር የምትሰሙ ሁሉ ከዚህ በጎ ነገር ጋር አብረን በጋራ ይህንን ስራ እንድናግዝ አቅሙ ያላችሁ ሁሉ ይህንን መልካም ስራ እንድታገዙ መንፈሳዊ ጥሪዬን አስተላልፋለሁ። አምላክ ዘመን ይህን ክፉ ጊዜ አምላክ ይህን ክፉ ዘመን ይህን ክፉ ጊዜ አሻግረን አሻግረን አምላካችን ማረን፣ አድነን አድነን አምላካችን የሚሳንህ የለም።
እንኳን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። እነሆ ዓመቱን ሁሉ አሳልፎ ለዚያ ደርሶናልና ልክ የዛሬ ዓመት አንደኛ ዓመታችን ነሐሴ 29 ቀን ነበር በሳሬም ኢንተርናሽናል ሆቴል ያከበርነው። ዛሬ ደግሞ በታላቁ በጥንታዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ጸባዖት ቅድስት ሥላሴ ካቴድራል ለሁለተኛ ዓመት ደርሰን ለማክበር በዚህ እንገኛለን።
አደይ ቅድስት ሀገሬ እልል በይ፣ አደይ ቅድስት ሀገሬ እልል በይ፣ ኢትዮጵያ ለዝናሽማ ባለም ተሰማ።
የተቀበለውን የመንፈስ ቅዱስ ሀብት በ40 ቀን በ80 ቀን የተሰጠንን የእግዚአብሔር ልጅነት ሀብት ያንን ብርሃን ያንን የሚደነቅ ብርሃን ቆፍረን የምናወጣበት ጊዜው አሁን ነው።
ያለፈው ዘመኔ ይበቃኛል፣ ያለፈው ዘመኔ ይበቃኛል፣ በአምላክ መታመኔ ይሻለኛል፣ በአምላክ መታመኔ ይሻለኛል። ያለፈው ዘመኔ ይበቃኛል፣ ያለፈው ዘመኔ ይበቃኛል፣ በአምላክ መታመኔ ይሻለኛል፣ በአምላክ መታመኔ ይሻለኛል።
ማረከኝ በሕይወቴ በዘመኔ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ።
ነገስታት አዳጃ ተጓጌ ኢትዮጵያ እጆችሽን ወደ እግዚአብሔር ዘርጊ፣ ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር እግዚአብሔር ብቻ ነው።
ስራ የሞላበት ትልቅ በር ተከፍቶልኛል። እንግዲህ ስራ የተባለው የእግዚአብሔር ፍጥረት የሆኑትን ዋጋ የከፈለላቸውን ነፍሳትን አንስቶ በየወሩ ገቢ እንዲያገኙ ማድረግ፣ ቤት እንዲያገኙ ማድረግ፣ የሚበሉት የሚጠጡት ነገር እንዲያገኙ ማድረግ፣ የሚረዳቸው ሰው ፈልጎ ማገናኘት፣ ይሄ ትልቅ የእግዚአብሔር ስራ ነው።
እርሱ ብርሃን ነው። ዓለሙ ጨለማ ስለሆነ ጨለማው ዓለም ደግሞ ብርሃኑን ማየት ስለማይፈልግ በጨለማው ነው የሚሄደው። እናንተ ግን የብርሃን ልጆች ሁኑ። የብርሃን ልጆች የክርስቶስ ሐሳብ አላቸው።
እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን ያከብራል።
ቃሉን አክብሮ መልካም ለሰራ የነፍስ ዋጋ ነው የጽድቅ ስራ። እንደ ሳምራዊው ደግ ሰው እነሆ የተግባር ሰው።
ቃሉን አክብሮ መልካም ለሰራ የነፍስ ዋጋ ነው የጽድቅ ስራ።
አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ።
ናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ። የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ። እመቤቴ ማርያም ብፅዕት እያሉ፣ ማርያም ብፅዕት እያሉ።
ማርያም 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም።
ቤተክርስቲያን ሁለት አይነት አገልግሎት አላት። መንፈሳዊ አገልግሎትና ማህበራዊ አገልግሎት። መንፈሳዊ አገልግሎት ጸሎቱ፣ ጾሙ፣ ምጽዋቱ፣ ሌሎቹ እነዚህ በቀጥታ በቤተ መቅደስና በዙሪያው የሚደረጉ ነገሮች ናቸው። ማህበራዊ አገልግሎት ደግሞ ጌታ ኋላ በፍርድ ቀን ሲመጣ የሚጠይቃቸው ጥያቄዎች ናቸው። እነዚህ ማህበራዊ አገልግሎቶች የግዴታ ለመንፈሳዊ አገልግሎት ወሳኞች ናቸው። ጌታ በፍርድ ቀን መጥቶ በቀኝና በግራ ለማቆም ሲጠራ ተርቤ አብልታችሁኛል ወይ? ተጠምቼ አጠጥታችሁኛል ወይ? ታርዤ አልብሳችሁኛል ወይ? እንግዳ ሆኜ ተቀበላችሁኛል ወይ? ታስሬ ጎብኝታችሁኛል ወይ? እነዚህ ስድስቱን ቃላተ ወንጌል ነው የሚጠይቀው። እንግዲህ እነዚህ ጥያቄዎች በዚህ በአረጋውያንና ሕፃናት መርጃ ጥያቄዎቹ ይመለሳሉ ማለት ነው።
ከብረው ይቆዩን ከብረው፣ የክብርን ወንጌል ሰምተው፣ የበጉን ሥጋ በልተው፣ የአምላኩን ፊቱን አይተው ከብረው ይቆዩን ከብረው።
በሰማዩ መንግሥት በክብር እንድታበሩ፣ በሰማዩ መንግሥት በክብር እንድታበሩ።